በማንኛውም ህይወታችሁ መቼ ነገሮችን ማቆም ወይም ደግሞ መቼ ደግሞ ደፍሮ መቀጠል እንዳለባችሁ ከተቸገራችሁ፣ እንዲሁም ስለ አንድ ንግድ፣ ግንኙነታችሁ ወይም ደግሞ ስራ ለመወሰን ከተቸገራችሁ ይህ መጽሐፍ ይጠቅማችኋል። ዛሬ የማቀርብላችሁ መጽሐፍም የተለመደ አይነት የ self development መጽሐፍ ሳይሆን አጠር ያለ ሆኖም ግን ጥልቅ የሆኑ ሀሳቦችን የያዘ ነው። እንዲሁም ሁላችንም በህይወት ዘመናችን በሆነ ጊዜ ሊያጋጥመን ለሚችል ችግር መፍትሄ ማግኘትን የሚያስተምር ነው። የመጽሐፉ ጸሐፊም አንድን ነገር ማቋረጥ ወይም ማቆም የግድ የውድቀት ምልክት እንዳልሆነ ያብራራል። እናም ከአንድ ነገር ጋር መጣበቅ ሁልጊዜ የስኬት መንገድም አይደለም ይላል። ይህንንም በዝርዝር የሚያብራራበት ዛሬ ይዤላችሁ የመጣሁት መጽሐፍም The Dip የተሰኘ ሲሆን ይህም በሴዝ በ2007 ዓ.ም. የተጻፈ መጽሐፍ ነው። መጽሐፉም በጣም ትንሽ ገጾች ያሉትና በቀላሉ የሚነበብ ሲሆን ሀሳቡም የሚያጠነጥነው ሰዎች መቼ ነገሮችን ማቆም እንዳለባቸውና መቼ ደግሞ ነገሮችን በሚያስቸግር ጊዜም ቢሆን ቀጥለው መሄድ እንዳለባቸው የሚያስተምር ነው። ጸሐፊውም አንድ ነገርን ማድረግ ጠቃሚ ነው ብላችሁ ካሰባችሁ ሁሌም dip ይኖራል ይላል። ዋናው እንዴት በስኬት ከ dip መውጣት እንደምንችል መማር ላይ ነው። በዚህ መጽሐፍም ላይ dip የሚለው ማለት በአንድ ግራፍ ላይ ያለ የሰው የስራው እድገት እና እድገቱም የሚቀንስበት የመጨረሻው ዝቅተኛ ቦታ ማለት ነው። ነገር ግን ከዛ በኋላም ሲያድግ ግን እጅግ በትልቁ የሚሆንበት ግራፉም ልክ እንደ U ቅርጽ ሲይዝ በመሀል ያለው ጉድጓድ የሚመስለው ቦታ ማለት ነው። የመጽሐፉንም ጸሐፊ ትንሽ ለማስተዋወቅ ያህል ሴዝ ጉደን አሜሪካዊ ጸሐፊ ሲሆን ዓለም አቀፍ ከፍተኛ ሽያጭ ያላቸው 18 መጽሐፎችንም ጽፏል። ሴዝ በንግግር ጥሩ ልምድ ያለው ሲሆን በ TED conference ላይም ሁለት ጊዜም ንግግር አድርጓል። መጽሐፉም dip ምንድን ነው ብሎ ከማብራራት ይጀምራል። መጀመሪያ ላይ ምንም ነገር ስትጀምሩት አስደሳች ነው። በሚቀጥሉት ጥቂት ቀናት፣ ሳምንታትና ወራት ውስጥ ደግሞ ያገኛችሁት ልምድና ትምህርት እንድትቀጥሉ ያደርጋችኋል። እናም የእናንተ አዲስ ነገር ምንም ይሁን ምን በዛ ላይ አተኩራችሁ መስራት ቀላል ነው። ነገሩ ችግሩ የሚመጣው dip ሲከሰት ነው ይላል። Dip ማለት በመነሻና በስኬት መካከል ያለው ረጅም ግራ የመጋባት ጊዜ ነው። እንደ ጸሐፊው ገለጻ dip አንድን ነገር በመጀመርና በመጨረሻ በመቆጣጠር መካከል ያለው ረጅምና ጠንካራው አድካሚ ሂደት ነው ይላል። ይህም በጀማሪ እድልና በእውነተኛ ስኬት መካከል ያለው ክፍተት ነው። ይህም ሁሉም ስራ ፈጣሪ፣ አርቲስት፣ አትሌት ወይም ተማሪ የሆነ ሰው ሁሉ ያጋጥመዋል። ጸሐፊውም ይህም ለመቀጠል ወይም ለማቆም ውሳኔ መወሰን ያለባችሁ የጊዜ ነጥብ ነው ይላል። በመጀመሪያ ምዕራፍ ጸሐፊው የ dip ን ጽንሰ ሀሳብ ሲያስተዋውቅ ግባችን ላይ ለመድረስ የሚያጋጥሙ ተግዳሮቶች በጣም አስቸጋሪ የሚሆኑበት ነጥብ ይሄ ነው ይላል። በዚህም ብዙ ሰዎች ተስፋ የሚቆርጡበት ቦታ ነው። ነገር ግን ይህን ገፍተውና ቀጥለው መግፋት የቻሉ ሰዎች ናቸው ስኬት የሚሸለሙት ይላል። ጸሐፊውም የስኬት ቁልፉ በ dip ውስጥ ስንሆን ገፍተን መቀጠል ብቻ ሳይሆን የማይሰራውን ነገርም ወስነን ለማቆም መቻል እንደሆነ ይናገራል። ብዙ ሰዎች ነገሮችን የሚያቆሙ ሰዎች አያሸንፉም፣ አሸናፊዎች ደግሞ አያቆሙም ይላሉ። ይሄ ግን መጥፎ ምክር ነው ይላል። ምክንያቱም አሸናፊዎች ሁልጊዜ እንደሚያቆሙ ማወቅ አለባችሁ። እነሱም ትክክለኛውን ማቆም ያለባቸውን ነገር በትክክለኛው ጊዜ ያቆማሉ ይላል። አሸናፊዎች በትልቁ ያሸንፋሉ፣ ምክንያቱም የዓለም የገበያ ቦታ ሁሌም አሸናፊዎችን ስለሚወድ ይላል። ግን አብዛኛው ሰው settle ያደርጋል። ከአቅማቸው ባነሰ ነገር settle ያደርጋሉ። ሰዎችም ከዓለም ምርጥ ለመሆን ከመሄድ ይልቅ ጥሩ በሚሉት ነገር settle ያደርጋሉ። ጸሐፊውም ሰዎች በሚሰሩት ነገር አንደኛው ምርጥ ለመሆን ጥረት ካላደረጉ ለምን ይለፋሉ ይላል። ምክንያቱም በዓለም ላይ ካየን ስኬት ያለው በማንኛውም ነገር ምርጥ በሚያደርገው ሰው ልጅ ነው፣ ድርጅትም ይሁን ምርት ይላል። እናንተም በምትሰሩትና በምትማሩት ነገር ምርጥ ኮከብ ለመሆን አንድ ልዩ ነገር ማድረግ አለባችሁ እንጂ ከ dip ለመትረፍ ብቻ መስራት የለባችሁም ይላል። እንዲሁም ሰዎች ስለ እናንተ የሚያወሩበትና እናንተ recommend የሚያደርጉበትና ሌላ ሊመርጡ የማይችሉበት አስደናቂ ውጤት በመፍጠር ያላችሁበትን dip እንደ እድል መጠቀም አለባችሁ ይላል። እናም ሌላ ጊዜ ራሳችሁን እንደ መካከለኛ ስታገኙትና ለማቆም በምትፈልጉበት ጊዜ ማወቅ ያለባችሁ ሁለት ምርጫ ብቻ እንዳሏችሁ ነው ይላል። እሱም ማቆም ወይም ደግሞ ምርጡ መሆን ነው ይላል። መካከል ላይ መሆን ለተሸናፊዎች ነው ይላል። አሸናፊዎችም አሁን ያለውን pain መታመም ወደፊታቸውን እንዳይታመሙ እንደሚያደርጋቸው ይገነዘባሉ። ለማቆም ወይም ለመቀጠል ያለው ውሳኔ በጣም ቀላል ነው። ይህም dip ኡን እንደምንም ተቀብለን ካለፍነው መጨረሻ ላይ ያለው ጥቅም ከምንወስደው ህመም ጋር ይጣጣማል ወይ ብለን ራሳችንን መጠየቅ ነው ይላል። በአጭር ጊዜ ስልት ማቆም በጣም መጥፎ ሀሳብ ነው። ነገር ግን ለረጅም ጊዜ እቅድ ማቆም በጣም ጥሩ ሀሳብ ነው። ምክንያቱም በሌላ ነገር ላይ ጥሩ ለመሆን ራሳችንን ነጻ ስለሚያደርግልን ይላል። ከመጀመራችሁ በፊት በ dip ውስጥ ለማለፍ አስፈላጊ የሆኑትን ሀብቶች ወስኑ። እናም ለመጀመር ወይም ላለመጀመር ለመወሰን አጠቃላይ የሚያስፈልጋችሁ የሀብትና የጊዜን ወጪም ገምግሙ ይላል። የተሳሳቱ ነገሮችን አቁሙ፣ ከትክክለኛ ነገሮች ላይ ደግሞ ተጣበቁ፣ የምትሰሩትንም ነገር ለመምረጥ ድፈሩ ይላል። ጸሐፊውም በምትሰሩት ነገር ሁሌም በዓለም ላይ ምርጡ ለመሆን ስሩ፣ ምክንያቱም ገበያው ሁሌም የተሻለውን ነው የሚሸልመው ይላል። እናም ምርጥ ለመሆን የማትፈልጉ ከሆነ ብታቆሙ ይሻላል። ምርጥ የሚለውንም ሲያብራራ ይህም ማለት ለእናንተ ምርጥ የምትሉትን ማለት ነው። አሁን የምታምኑበትንና የምታውቁትን ምርጥ ይላል። የዓለም አንደኛ ምርጡ መሆን ማለት ዓለማችሁን ራሳችሁ ነው የምትገልጹት ይላል። ምክንያቱም የሁሉም ሰው ዓለም የተለያየ ነውና። ጸሐፊውም ወደ ስኬት የሚደረገው እያንዳንዱ ጉዞ ነው የሚገልጹ ሶስት curve ኦች አሉ ይላል። እነዚህም የመጀመሪያው curve dip ነው። ይህም ብዙ ሰዎች ጠቃሚ የሆነ ነገር ሲጀምሩ የሚያጋጥማቸው curve ነው። ሂደቱም በደስታና በፈጣን እድገት ይጀምራል። ነገር ግን ከጊዜ በኋላ ነገሮች እየከበዱ ይሄዳሉ። ውጤቶቹም ፍጥነታቸው ይቀንሳል። ከዛም dip ውስጥ ትገባላችሁ። ይህም ወደ ልቀት የሚደረገው ጉዞ ወሳኝ ገጽታ ነው። እናም ይህንንም dead end ከሚለው ማለትም ከሞተው መጨረሻ መለየት በጣም አስፈላጊ ነው ይላል። በ dip ውስጥ ስትሆኑም ጥረቶች ብዙም የማይጠቅሙ የሚመስሉበትና የመጀመሪያ የተነሳችሁበት ደስታም መቀነስ የሚጀምሩበት ጊዜን ይወክላል። በዚህ ደረጃ ላይ የሚጸኑ ብቻ ጠንካራና የበለጠ ስኬታማ ይሆናሉ ይላል ጸሐፊው። ሁለተኛው curve ደግሞ በፈረንሳይኛ cul-de-sac የተሰኘው ይህም dead end ወይም ደግሞ የሙት መጨረሻ የምንለው ነው። ያ ማለት በዚህ curve ውስጥ ጥረት ማድረግ ቀጥላችኋል፣ ነገር ግን ምንም ጉልህ እድገት አታዩም። ጸሐፊውም በስኬት መንገድ ላይ የአጭር ጊዜ ችግር የሆነውን dip ንና dead end ን መለየት በጣም አስፈላጊ ነው ይላል። ይህም curve በምንም አይነት ጥረት ከፍተኛ ውጤት የማያስገኝበት ሁኔታ እንደሆነ ይገልጻል። ማቆም እንደ ውድቀት ምልክት ሳይሆን አንድ ሰው dead end ላይ ከሆነ ማቆም እንደ ብልህ ውሳኔ ተደርጎ ነው የሚታየው ይላል። እዚህ ሁኔታ ላይ ስትሆኑ ነገሮች አይሻሻሉም፣ እንዲሁም ይባባሳሉ እንጂ ይላል። እናም ራሳችሁን በ dead end ውስጥ ካገኛችሁ ያንን ነገር መተው አለባችሁ ይላል። ለዚህ ምሳሌ ለእድገት ምንም እድልና ቦታ የሌለበት ስራ ሲኖራችሁ ወይም በዋና መሰረቱ ላይ ጉድለት ያለበት የንግድ ስራ ውስጥ ከሆናችሁ ማለት ነው። ሶስተኛው curve ደግሞ cliff ወይም ገደል curve ነው። ይህም በጣም አደገኛው መንገድ ነው ይላል። መጀመሪያ ላይ ጥሩ ሊሰማችሁ ይችላል፣ ነገር ግን በሂደት ወደ ድንገተኛ መውደቅ ያመራል። ይህም ሱስ የሚይዙ ልምዶች ወይም ዘላቂ የሌላቸው የንግድ ስልቶች ብዙውን ጊዜ በዚህ ምድብ ውስጥ ይካተታሉ ይላል። እስክትወድቁ ድረስ ማቆም አትችሉም። በመጨረሻም ሁሉም ነገር ገደል ይከታችኋል ይላል። ለምሳሌ የሲጋራ ሱስን ማየት ይቻላል ይላል። ሲጀመር ደስታን ይሰጣል። ረጅም ጊዜ በተጠቀምነው ቁጥርም ለመላቀቅና ለማቆም ከባድ ይሆናል። በመጨረሻም ይዞን እስኪጠፋ ድረስ ይላል ጸሐፊውም። ይህ መጽሐፍም የሚጠቅማችሁ ያላችሁት dip ውስጥ ነው ወይስ ደግሞ dead end ውስጥ ነው ወይም ደግሞ cliff ወይም ገደል ውስጥ ነው የሚለውን ለመለየት ይጠቅማችኋል ይላል ጸሐፊውም። ከ dip ውጭ ያሉትን ሁለቱ ውስጥ ከሆናችሁ እየሰራችሁ ያላችሁትን ለማቆም ጊዜው አሁን ነው ይላል። ስለ diversification ም ሲናገር diversification ሲነገረን የቆየ ውሸት ነው ይላል። ለዚህም የእንጨት ቆራጩ ምሳሌ ይናገራል። አንድ እንጨት በመቁረጥ የሚተዳደር ሰው በ100 ዛፎች ላይ 20 20 መዶሻን እያሳረፈ ከአንዱ አንዱ ቢሄድም አንድም ዛፍ አይቆርጥም ይላል። ሆኖም ግን መቶውንም ኃይል አንድ ዛፍ ላይ ቢያሳርፍ ዛፉን ቆርጦ እራቱን መብላት ይችላል ይላል። እውነታውን ከመጋፈጥና ከማቆም ይልቅ ሰዎች መካከለኛ ሆኖ መሄድ ይቀላቸዋል። ይህም በእውነቱ ትልቁ ሰዎችን የሚይዛቸው ወጥመድ ነው ይላል። ስለዚህም ሁሌም እነዚህን ጥያቄዎች ራሳችሁን መጠየቅ አለባችሁ ይላል። ባላችሁበት ነገር ላይ ምርጡ የመሆንን ጥቅም ካላገኛችሁ እዛ ነገር ላይ ማተኮር ምን ፋይዳ አለው? በገበያው ላይ የበላይ ለመሆን የሚሰጧችሁን ትልቅ እድሎች ለማስፋት ያላችሁን ጊዜና ገንዘብ invest በማድረግ ላይ እያሳለፋችሁ ነው ወይ? ሌላው ደግሞ በቂ ጊዜና ገንዘብ ከሌላችሁስ ለማሸነፍና እዛ ነገር ላይ ምርጡ ለመሆን የተለየ ትንሽ ገበያ ለመምረጥስ ድፍረቱ አላችሁ ወይ? እናም ጸሐፊውም ቀላሉ ሕግ ይላል በ dip ውስጥ ማለፍ ካልቻላችሁ አለመጀመር ነው ይላል። ጸሐፊውም ሰዎች አንደኛው ምርጡ ለመሆን ያልቻሉበት ምክንያት የሚሏቸውን ሲያነሳ ጊዜ አልፎብኛል ብላችሁ ታስባላችሁ፣ ከዛም ታቆማላችሁ። ገንዘብ የለኝም ብላችሁ ታስባላችሁ፣ ከዛም ታቆማላችሁ። ፍርሃትም ያድርባችኋል፣ ከዛም ታቆማላችሁ። ጉዳዩንም በቁም ነገር አታዩትም፣ ከዛም ታቆማላችሁ። ወይም ደግሞ እየሰራችሁት ላለው ነገር ፍላጎት ታጣላችሁ፣ ወይም ደግሞ መካከለኛ ለመሆን ከራሳችሁ ጋር ትስማማላችሁ፣ ከዛም dip ስትገቡ ታቆማላችሁ። ከረጅም ጊዜ ይልቅም በአጭር ጊዜ ታተኩራላችሁ። ከዛም የአጭር ጊዜ ሂደታችሁን በጣም ሲከብድ ታቆማላችሁ። ሌላው ደግሞ አንደኛውና ምርጡ የምትሆንበትን የተሳሳተ ነገርን ትመርጣላችሁ። ያም ማለት ተሰጥኦ የሌላችሁን ስራ ትጀምራላችሁ ማለት ነው። ከዛም ታቆማላችሁ። እናም ይላል ጸሐፊው ጥሩ ነገር ለገለጽናቸው ዝርዝሮች አሁንም ቢሆን እቅዶችን ማውጣት ትችላላችሁ ይላል። እናም ወደ መጨረሻውን ለመድረስ የሚያስፈልጋችሁን ግብአቶች እንዳሏችሁ ወይም እንደሌላችሁ ከመጀመራችሁ በፊት ማወቅ አለባችሁ ይላል። ማወቅ ያለባችሁ dip እንቅፋት ብቻ ሳይሆን እድልም እንደሆነ ነው። እንደ ጸሐፊውም ገለጻ dip መካከለኛውን ሰው ከምርጡ የሚለይ ነው ይላል። ምክንያቱም አብዛኛው ሰው dip ላይ ሲደርስ ያቆማልና ይላል። ነገር ግን dip ውስጥ ሆናችሁ መግፋት ከቻላችሁ ፉክክሮች እየቀጨጩና እውነተኛው ስኬት በሚገኝበት ብርቅዬ የሆነ አየር ውስጥ ራሳችሁን ታገኙታላችሁ ይላል። በደንብ ስታስቡት በዓለማችን ላይ ያሉ ምርጥ የቀዶ ሕክምና ሐኪሞች፣ ምርጥ አትሌቶች፣ ምርጥ ኩባንያዎች ሁሉም በ dip ተገፍተው ምርጥ የሆኑ ናቸው ይላል። ባላችሁበት መስክ ምርጥ መሆን የችሎታ ጉዳይ ብቻ አይደለም፣ ሆኖም ግን ሌሎችን የሚያስደነግጧቸውን ተግዳሮቶች በጽናት ማለፍ ነው ይላል። ጸሐፊውም ስለ ስምንቱ dip አይነቶች ሲናገር አንደኛው የማምረት dip ሲሆን ይህም የምርትን ብዛት ለማሳደግ ሲከብዳችሁ ማለት ነው። ሁለተኛው ደግሞ የሽያጭ dip ነው። የሽያጭ team ኣችሁን ለማሳደግ ወይም ሽያጫችሁን upgrade ለማድረግ ሲከብዳችሁ ማለት ነው። ሶስተኛው ደግሞ የትምህርት dip ነው። አዲስ ነገር ለመማር፣ ችሎታን ለማደስ ወይም እንደገና ለመገንባት ሲከብዳችሁ ማለት ነው። አራተኛው ደግሞ risk dip የምንለው ነው። ይህም የአደጋ ስጋት dip ማለት ነው። የስራ ፈጣሪነት ሂደቶች በ risk የተሞሉ ናቸው። ስለዚህም ሁሌም ከ dip ወጥታችሁ ለማለፍ የምትከፍሉት መስዋዕትነትና ስራዎቹ አደገኛ ናቸው። አምስተኛው ደግሞ relationship dip ነው። ማለትም ከሰዎችና ከድርጅቶች ጋር ባላችሁ ግንኙነት የምትፈልጉትን ለማግኘት ጠንክሮ መስራትና አስቸጋሪ በሚሆንበት ጊዜም ግንኙነትን መገንባት መቸገር ነው። ስለዚህም ሁልጊዜም ረጅም ጊዜን አስቡ ይላል። ስድስተኛው ደግሞ conceptual dip ነው። ማለትም የጽንሰ ሀሳብ dip ሲሆን ይህም ብዙ ጀግኖች ራሳቸውንና ኢንዱስትሪያቸውን የሚያድሱ የአካባቢያቸውን ዓለም አሰራርና እምነቶች ትተው ማንም በማያምንባቸው ጊዜ ወደ ሌላኛው ትልቅ ቦታ የሚያልፉበት ማለት ነው። ሰባተኛው ደግሞ ego dip ሲሆን የሁሉም ነገር ትኩረት ስለ እናንተ በሚሆንበት ጊዜ ነገሮች ቀላል ናቸው ይላል። ነገር ግን የድርጅታችሁን ቁጥጥርና ኃላፊነት መተው ሲኖርባችሁና ሲከብዳችሁ ሙሉ ቁጥጥርና ትኩረቱን ለሌላ ሰው አሳልፋችሁ ስትሰጡ ያለው ክብደት ማለት ነው። ስምንተኛው ደግሞ የስርጭት dip ነው። ብዙ ጊዜ ወደ ትልቅ ማከፋፈያ ቻናሎች መግባት ከባድ ነው። ያም የምርታችሁን ስርጭት ከባድ ያደርግባችኋል። በዛ ጊዜም dip ውስጥ ትሆናላችሁ ይላል ጸሐፊውም። ዋና ማወቅ ያለባችሁ dip ውስጥ ማቆም ውድቀት አለመሆኑን ነው። ይህንንም እንደ ስልት ነው መውሰድ ያለባችሁ። መቼ ማቆም እንዳለባችሁና መቼ መቀጠል እንዳለባችሁም እንዴት አውቃለሁ ካላችሁ ጸሐፊውም እነዚህን መመሪያዎች ተጠቀሙ ይላል። ያላችሁት dead end ውስጥ ከሆናችሁ አቁሙ ይላል። ይህም ማለት ምንም አይነት ጥረት ብታደርጉ ወደ ከፍተኛ እድገት የማይመራበት ሁኔታ ውስጥ ከሆናችሁ ማለት ነው። እናም ጉልበታችሁንና resource ኣችሁን የበለጠ ውጤት ሊያመጣ ለሚችል ነገር አዙሩት ይላል። ሁለተኛው ደግሞ ከ cliff ማለትም ከገደል ራቁ። ዘላቂነት በሌለው ወይም ጎጂ በሆነ መንገድ ከሆናችሁ አደጋውንም አስቀድማችሁ አጢኑ እናም እወቁ። ከዛም ጊዜው ከማለፉ በፊት አቁሙ ይላል። ሶስተኛው ደግሞ dip ውስጥ ከሆናችሁ ግን እዛ ላይ ቆዩ። እየሰራችሁበት ያለው ነገር የረጅም ጊዜ አቅም ካለውና ከግባችሁ ጋር የሚስማማ ከሆነ ፈተናውን ተቀብላችሁ ሳታቆሙ ቀጥሉ ይላል። ጠንክሮ ፈተናን በማለፍ ሁሌም ዋጋን ታገኛላችሁ። ጸሐፊውም ለማቆም proactive መሆን እንጂ ሁሌም ምላሽ ሰጪ መሆን የለባችሁም ይላል። ነገሮች አስቸጋሪ ስለሆኑ ብቻ አታቆሙ። ሆኖም ግን ሁኔታውን ገምግማችሁ ማቆም ትክክለኛ እርምጃ መሆኑን ካወቃችሁ ግን ማቆምን አትፍሩ ይላል። ማቆም የሞራል ውድቀት አይደለም። ማቆም አስፈላጊ ለሆኑት dip ኦቻችንን ለማለፍ ነፃ ጊዜ እንዲኖረን ያደርገናል ይላል ጸሐፊውም። መካከለኝነትን ለተሸናፊዎች ተው ይላል። አንዳንድ ጊዜ ከማቆም ይልቅ በጣም መጥፎን ነገር እናደርጋለን። ያም ማለት ለመካከለኝነት እጅ እንሰጣለን። የስኬት መንገድን ከፈለጋችሁ በጭራሽ አማካኝ በመሆን አታገኙትም ይላል። ሁሌም ሁለት ምርጫዎች ብቻ ነው ያላችሁ፣ እሱም ማቆም ወይም ደግሞ ምርጡ መሆን ነው ይላል። በተከታታይ የሚያቋርጡ ሰዎች ብዙ የሚጀምሩና dip ውስጥ ሲገቡ የሚያቆሙ፣ ከዛም ቀድመው ስላላቀዱትም ቶሎ የሚያቆሙ ሰዎች ናቸው። በተከታታይ ነገሮችን ማቋረጥ ብዙ ጊዜና ጉልበት ያባክናል ይላል። ያንንም ጉልበትና ገንዘብ ለውጥ ለሚያመጣላችሁ dip በማውጣት ስኬታማ መሆን ይችሉ ነበር። ለምሳሌ በሱፐር ማርኬት ውስጥ ግዢ ፈጽማችሁ cashier ጋር ከፍሎ ለመውጣት የተለያየ ስልቶችን የሚጠቀሙ ሶስት አይነት ሰዎች አሉ ይላል። የመጀመሪያው ሰው አጭሩን ወረፋ መርጦ ይይዛል፣ እዛም ላይ በመቆየት ከፍሎ ይወጣል ይላል። ሁለተኛው ሰው ደግሞ አጭር የሆነውን ወረፋ መርጦ መጀመሪያ ላይ ይሰለፋል። ከዛም ካሉት ሌሎች የ cashier ወረፋዎች ደግሞ የነበረበት ወረፋ ላይ ቆሞ በማየት ያጠረ ወረፋ ከተመለከተ አንዴ ብቻ ካለበት ሰልፍ አጭር ነው ወዳለው ይቀይራል። ከዛም ያንንም አንዴ ብቻ በመቀየር ከፍሎ ይወጣል። ሶስተኛው ሰው ደግሞ አጭር የሆነ ወረፋ መርጦ መጀመሪያ ላይ ይሰለፋል። ከዛም ካሉት ሌሎች የ cashier ወረፋዎች ደግሞ አጭር ወረፋ ያለበትን በማየት በተደጋጋሚ ከወረፋ ወረፋ ከ cashier cashier ይቀያየራል። እናንተስ የትኛው አይነት ሰው ናችሁ? በተቻለ ሶስተኛው ሰው አትሆኑ ይላል። ምክንያቱም ሶስተኛውን ስልት የሚከተል ሰው ማለትም በተደጋጋሚ የሚቀያይረው ሰው በተከታታይ የጀመረውን የሚያቆም ሰው ነው። ምክንያቱም ይህን ስልት የሚከተለው ሌላ ስኬት አገኝበታለሁ ብሎ የሚያስበው ነገር ሲያይና የጀመረውንና ትንሽ የገፋበትን ትቶ እንደገና ሌላ ጋር ሄዶ እንደ አዲስ ይጀምራል ይላል። እናም ወረፋ ስትቀይሩ መሀል ከመሆን ይልቅ እንደገና መጨረሻ ሆናችሁ እንደ አዲስ ነው የምትጀምሩት ይላል። ብዙ ሰዎች ይህንንም መንገድ መኪና ሲነዱም ይተገብሩታል። እየሄዱ ያሉበት መስመር ቀርፋፋ ነው ብለው ሲያስቡ መስመር ይቀይራሉ። እናም ብዙ ጊዜም ልክ እንደቀየሩ የነበሩበት መስመር በፍጥነት ሲሄድ ሊያዩት ይችላሉ። አንድ የተጠና ጥናትም እንደሚያሳየው ብዙ የሽያጭ ባለሙያዎች 5 ጊዜ ሞክረው ገዢው ካልተቀበላቸው ተስፋ ይቆርጣሉ። ነገር ግን አማካኝ ሻጭ sales deal የሚዘጋበት በሰባተኛው ሙከራው ነው ይላል ጸሐፊውም። የገበያ ተቀባይነት ማጣት dip ደግሞ በጣም ከባዱ dip ነው ይላል።
ስኬታማ የሚሆኑ ሻጮች ብዙ ጊዜ ተስፋ የማይቆርጡና የማያቆሙ ሻጮች ናቸው ይላል። በ dip ውስጥ አልፎ ስኬትን ለማግኘት ገበያውን ለማሳደግ ተስፋ ባለመቁረጥ ስሩ ይላል። ያላችሁበት የተሳሳተ ገበያ ወይም ምርት እስካልሆነ ድረስ ይላል። ስኬትም በአንድ ጀንበር አይከሰትም። በአንድ ሌሊት ወይም በአጋጣሚ የተገኙ ስኬቶች አሉ በሚል ተረቶችም አትታለሉ ይላል። ያለማቋረጥ ተቃራኒው እንደገና መጣር ነው። ምክንያቱም dip ቋሚ ነገር አይደለም፣ ሁሌም ለምታደርጉት ጥረት ምላሽ ይሰጣችኋል ይላል። እናም ሁሌም ያልተሞከሩ አማራጮችን ሞክሩ፣ ወደ ችግሩ አዘንብሉ። ማለትም ስራውን ለመልቀቅ ዝግጁ የሆነ ሰው ወደ አለቆቹ ቢሮ ሄዶ ለመልቀቅ በመናገሩ የእድገት ሹመት ተቀብሎ ይመጣል። ምክንያቱም ለመልቀቅ ዝግጁ መሆኑን ማወቁ ሌላ ጊዜ ሊኖረው የማይችለውን ድፍረት እንዲኖረው አስችሎታልና ይላል። እናም የ26 ማይል ማራቶን የሚሮጥ ሰው 25ኛው ማይል ላይ ሆኖ የመጨረሻው መስመሩን እያየም መቼም አያቆምም ይላል። ብዙ ጠንካራና ለስኬት የሚጥሩ ሰዎች ሌሎች ሰዎች ሊያዩት በማይችሉበት ጊዜ ከጨለማው መጨረሻ ላይ ያለውን ብርሃን ማየት የቻሉ ናቸው። እናም ብዙ ሰዎች ብርሃን ማየት በማይችሉበት በጨለማ ጊዜ ብርሃንን ለማሰብ አዎንታዊ ናቸው ይላል። እናም ማወቅ ያለባችሁ የ dip ቁልፍ የሆነው ሀሳብ አንደኛ ምርጥ የመሆን ኃይል ነው። ጸሐፊውም ባላችሁበት መስክ ምርጡ መሆን ነው value ያለው ይላል። ሰዎች በተፈጥሯቸው ሁሌም በምንም ነገር ምርጥ ወደሆነ ነገር ይሳባሉ። ያም ምርጡ ሬስቶራንት፣ ምርጡ ስማርትፎን፣ ምርጡ አትሌት የመሳሰሉት ማለት ነው። የዛም ሽልማቱ የገንዘብ፣ የስሜትና ከዛም በላይ የታዋቂነት ስኬት ነው። ጸሐፊውም የብዙ ሰዎች ለማቆም ቀንደኛ ጠላታቸው ትዕቢት ነው ይላል። ይህም ከ ego የሚመጣ ነው። ካቆምኩ እገለላለሁ፣ ሰው ምን ይለኛል የመሳሰሉት ማለት ነው። ያም ግን በጣም አጭር ጊዜ ብቻ ስለሚሆን ከእናንተ ከረጅም ጊዜ suffering ይልቅ ያንን ተጋፈጡት ይላል። ጸሐፊውም ምንም ነገር ከማቆማችሁ በፊት እነዚህን ሶስት ጥያቄዎችን ጠይቁ ይላል። መጀመሪያው am I panicking ማለትም በመደናገጥ ላይ ነው ወይ ያለሁት ብላችሁ ራሳችሁን ጠይቁ ይላል። ሁሌም ከፍተኛ ጫናና ድንጋጤ ላይ እንደሆናችሁ ከተሰማችሁ በጭራሽ በዛ ወቅት ለማቋረጥ ወይም ለማቆም አትወስኑ ይላል። ሁለተኛው ደግሞ በማን ላይ ተጽዕኖ ለማድረግ እየሞከርኩ ነው? ለማቆም እያሰባችሁ ከሆነ በእርግጠኝነት አሁን እያደረጋችሁ ባላችሁበት ተጽዕኖ ስኬታማ ስላልሆናችሁ ነው። በሰው ላይ ተጽዕኖ ለማድረግ መሞከር የራሱ ገደቦች አሉት። ምክንያቱም አንድ ሰው ወይም ድርጅት ከመላ የገበያ ባህሪው የተለየ ሊሆን ይችላል። ደንቦቹም ለገበያው የተለያዩ ናቸው። በገበያ ውስጥ ያሉት አብዛኞቹ ሰዎችም ስለ እናንተ ምንም ላያውቁም ይችላሉ። ስለዚህም ገበያውን ደረጃ በደረጃ መወጣት የሚችል ተራራ አድርጋችሁ አስቡት ይላል። ሶስተኛው ደግሞ ምን አይነት ሊለካ የሚችል እድገት እያደረግኩ ነው ብላችሁ ጠይቁ ይላል። ስኬታማ ለመሆን እየሞከራችሁ ከሆነ አንደኛ ወይ ወደፊት እየሄዳችሁ ነው፣ ሁለተኛ ወይ ወደ ኋላ ቀርታችኋል፣ ሶስተኛ ደግሞ ወይም ደግሞ ባላችሁበት ቆማችኋል። እናም አንድ አይነት ወደፊት የመሻሻል ሂደት ማድረግ አለባችሁ ይላል። በጣም የተሻለ ነገር እየሰራችሁ ሊሆን ይችላል። በጊዜያችሁም የበለጠ አስደሳች ነገር እያደረጋችሁም ሊሆን ይችላል። ነገር ግን ንግዳችሁ ሰዎችን እየጠቀመ ካልሆነ፣ ንግዳችሁን ሰዎች እየጠቆሙት ካልሆነ፣ አዳዲስ ደንበኞችን ካላያችሁ፣ ወደፊት የማይሄድ ከሆነ ለምን እዛ ንግድ ላይ ትቀጥላላችሁ ይላል። ስለዚህም መቼ ማቆም እንዳለባችሁ አስቀድማችሁ ወስኑ ይላል። አሁን ደግሞ ወደ ተግባር ስንገባ The Dip ስልትን ለመተግበር የሚረዱ ተግባራዊ ስልቶች፣ አንደኛው መጀመሪያ dip ኣችሁን ለዩ። ባላችሁበት የስራ፣ የንግድ፣ የትምህርት ብቻ ባላችሁበት ህይወት ጉዞ ላይ ያሉትን ተግዳሮቶች ለይታችሁ ተንትኑ። እናም እነዚህም ተግዳሮቶች ወደ እድገት ለማምራት ጊዜያዊ ትግሎች ናቸው ወይስ dead end ነው የሚለውንም ለዩ ይላል። ቀጣዩ ተግባር ደግሞ ግልጽ ግቦችን ማዘጋጀት ነው። ይህም የመጨረሻ ዓላማችሁን ማወቅ፣ ይህም በችግር ጊዜ ለመጽናት ወይም ለመቆየት ይረዳችኋል። ሶስተኛው ደግሞ ጉልበታችሁን አንድ ነገር ላይ በትኩረት ማዋል። በዚህም የተለያዩ distraction ኦችና dead end ኦችን በማስወገድ በጣም አስፈላጊ በሆነ ጉዳይ ላይ ጉልበታችሁን በእጥፍ በመጨመር ትኩረት ማድረግ ነው። አራተኛው ደግሞ ችግሮችን መቀበልን መለማመድ ነው። ችግር የማንኛውም ትርጉም ያለው ጉዞ ተፈጥሯዊ አካል መሆኑን ተረዱ ይላል። Dip ን ከመፍራት ይልቅ ሁሌም ለሱ ተዘጋጁ ይላል። ታዲያ ከ Dip መጽሐፍ የምንወስደው ትምህርት ምንድን ነው? በጥቅሉ The Dip መጽሐፍ አንባቢዎች dip ን እንዲቀበሉና ወደ ከፍተኛ ደረጃ ለመውጣት ያለውም ድልድይ እሱ እንደሆነ የሚያስተምር ነው። የጸሐፊውን መልእክት ግልጽ የሆነ የስኬት ቁልፍ በ dip ውስጥ ገፍቶ ማሸነፍ ብቻ ሳይሆን የማይሰራውንም ነገር ለመተው ቀድሞ መወሰን ነው ይላል። መቼ ማቆም እንዳለባችሁና መቼ መቀጠል እንዳለባችሁም ማወቅ ነው። Dip ን በመረዳትና በመቀበል በእውነተኛ ጉዳይ ላይ ማተኮርና ውጤቶችን ማግኘት ይቻላል። ይህንንም መጽሐፍ ስኬትን ለማግኘትና የተሟላ ህይወትን ለመኖር የሚፈልግ ማንኛውም ሰው ቢያነበው እመክራለሁ። እጅግ አጭር የሆነና value ያለው መጽሐፍ ስለሆነ ማለት ነው። ይህ መጽሐፍ review ብዙዎቻችን እንደሚጠቅም እርግጠኛ ነኝ። የእናንተስ dip ምንድን ነው? እሱንስ ለመፍታት ምን እያሰባችሁ ነው? በ comment ላይ አጋሩኝ። እኔም ዛሬ የዚህን The Dip የተሰኘ መጽሐፍ review በዚህ ላብቃ። ቪዲዮን ከወደዳችሁት ለብዙ ሰዎች እንዲደርስ like እንድታደርጉት በማክበር ጠይቃለሁ። እንዲሁም share እንድታደርጉትም እመክራለሁ። ሌላ እንድሰራላችሁ የምትፈልጉት የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።